ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ፣ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም አለው። እኔ በጣም ደህና ነኝ። እንኳን ወደ ፍሬዘር ፍቃዱ የ YouTube channel በሰላም መጣችሁ። ዛሬም በአዲስ ርዕስ ተመልሰን ተገናኝተናል። ዛሬ የምንነጋገረው ሁሉም ሴት በሚባል ደረጃ ለሁሉም ወንድ ብታደርጓቸው፣ አሁን የምነግራችሁ እነዚህን ሶስት ነገሮች ብታደርጓቸው በቃ እድሜ ልኩን ሲያፈቅርሽ፣ ሲንከባከብሽ፣ ላንቺ ምንም ከመሆን ወደኋላ የማይልባቸውን ነገሮች ነው የምነግራችሁ ማለት ነው። እንግዲህ አደራ እነዚህን ሶስት መሰረታዊ ነገሮች በተግባር ካደረግሽ እጮኛሽ ሊሆን ይችላል፣ የትዳር አጋርሽ ሊሆን ይችላል፣ ፍቅረኛሽ፣ ብቻ የኔ የምትይው ወንድ አንቺን አለማፍቀርም አለመንከባከብም ለአንቺ ልዩ ስፍራም አለመስጠት አይችልም ማለት ነው። እንግዲህ በእኔ ቻናል ላይ እውነት እውነት ነው የማወራው። ቢመቻችሁም ባይመቻችሁም ለእናንተ ብዬ የእናንተን ስሜት ለመኮርኮር ብዬ አይደለም የማወራው። በቃ just ፊት ለፊት ይሄ ይሄ መስተካከል ያለበት ነገርም ካለ ይሄን ነገር አስተካኪ፣ የሚበረታታም ነገር ካለ ደግሞ wow ይሄ ነገር ደግሞ በጣም አሪፍ ነው ቀጥይ እያልኩኝ ነው ብዙ ጊዜ የማወራው ማለት ነው። ስለዚህ በአብዛኞቻችሁ ጥያቄ መሰረት ነው ምን ባደርግለት ነው ሊንከባከብ የሚችለው፣ ጊዜ ሊሰጠኝ የሚችለው፣ አብሮ ሊሆን የሚችለው የሚባል በጣም ብዙ ጥያቄዎች ስለሚነሱ አሁን የምነግራችሁ እነዚህ ሶስት ነገር ብቻ ነው ማድረግ የሚጠበቅባችሁ። እንግዲህ ቀጥታ ወደ ሀሳቡ ነው የምንገባው። የመጀመሪያው ሶስተኛ ላይ የምነግራችሁ ሀሳብ በነገራችን ላይ በጣም ለወንድ ብቻ ብለሽ ሳይሆን ለራስሽ ስትይ ብታረጊ ህይወትሽ ላይ የምታተርፊበትን ነገር ነው የምነግርሽ በስተመጨረሻ ላይ ያለው ማለት ነው። ወደ ሀሳብ ያልፋለሁ። የመጀመሪያው እንግዲህ በተደጋጋሚ ተናግሬ ያለው የትኛውም ወንድ አብረሽው ሆነሽ ትዳር ውስጥም ሊሆን ይችላል፣ የፍቅር ግንኙነትም ሊሆናችሁ ሊሆን ይችላል። አብረሽው ሆነሽ እንድታረጊለት የሚፈልገው እንድታከብሪው ነው። ይህንን በተደጋጋሚ ተናግሬ ያለው እኔ ብቻ ሳልሆን በጣም ብዙ ብዙ ሰዎች ተናግረውታል። በዙሪያችሁ የሚገኙ ሰዎች በጣም ብዙ ሰዎች ነግሯችሁ ሊሆን ይችላል። ግን እውነታው ይሄ ነው። የትኛውም ወንድ ምን ማለት ነው ግን እንድታከብሪው ማለት ገብቷችኋል? ግን እንድታከብሪው ማለት አሁን አብዛኞቻችሁ አንዳንዶቻችሁ እዚህ አይምሯችሁ ላይ የምታስቡት ራስን ዝቅ ማድረግ ምናምን ይሆን አለ አይደለ? የበታች መሆን እና እሱ የበላይ እንደዛ አይደለም። ማክበር ማለት እንደዛ አይደለም። እስኪ ልጠይቃችሁ፣ የሆነ somebody ን ታከብሩታላችሁ ማለት ይሄ ታከብሪዋለሽ ማለት የሆነ somebody ዝቅ ያለሽ ማለት ነው፣ አንቺ የበታች ነሽ ማለት ነው አይደለም እኮ። አንድ ሰው አንድን ሰው ያከብራል ማለት ያ ሰው ይሄ የተከበረው ሰው የሆነ ደስ የሚል personality ያለው ማለት ነው አይደል? ጥሩ የሆነ ማንነት አለው፣ ሊከበር የሚችል ማንነት አለው ማለት ነው። በመሰረቱ ማክበርም መከበርም ያለው በሁለት ነገር ውስጥ ነው ብዬ አምናለሁ። እንግዲህ አንደኛ ለራስ ካለ ግምት እና ሁለተኛ ደግሞ ከዛ ሰው ጋር ትክክለኛ የሆነ የፍቅር ግንኙነት ሲኖር። ምን ማለት ነው? ራሳችሁን የማታከብሩ ከሆነ፣ ለራሳችሁ ያላችሁ ቦታ የወረደ ከሆነ፣ ለራሳችሁ ያላችሁ ግምት ያነሰ ከሆነ፣ ራሳችሁን ማትንከባከቡ ከሆነ ሰው እንዴት አድርጎ ነው የሚያከብራችሁ? ሲጀምር ይሄ relationship ምናምን አይደለም፣ እሱን አይደለም እያወራችሁ ያለሁት አሁን ስለ ትክክለኛው ማክበር። አንዳንድ ሰዎች ለምንድን ነው የምትናቁት? አንዳንዶቻችሁ እኮ የምትናቁት አንዳንድ ስፍራዎች ላይ መናገር የሌሉባችሁ ነገሮች ትናገራላችሁ። ይቅርታውን ስለምጠቀመው ቃል ንግግራችሁ ይሄ እንዴት ነው ወዝ ያለው ንግግር አይደለም። በቃ ድርቅ ያለ ንግግር፣ የሆነ ደስ የማይል፣ ሰዎች ጆሮ ውስጥ ገብቶ ምንድን ነው የሚያወራው በቃ ይሄ አይነት የሚያስብል አይነት ንግግር ያላቸው ሰዎች አሉ፣ ወንድም ሴትም። እና በቃ ከነዛ ሰዎች ጋር አንዳንድ ሰዎች ማውራት ራሱ አይፈልጉም። በቃ ሲመጡ ከሰላምታ ያለፈ የዘለለ ነገር አይኖራቸውም። አንዳንዶችስ በጣም ለዛ ያላቸው ሰውን እንዴት አድርገው how to treat የሚለውን ነገር፣ ይሄ ሰው እንዴት አድርጎ ነው መያዝ የሚቻለው የሚለውን ነገር ያውቁበታል። በቃ ምን አለፋችሁ የሚወደዱ አይነት ሰዎች ናቸው። ስለዚህ ለራሳችሁ ያላችሁን personality አስተካክሉ። በመሰረቱ ብዙ ወንዶች እኛ ወንዶች መከበር እንፈልጋለን እንበል እንጂ ያው በእርግጥ ይሄን ቪዲዮ ወንዶች ላታዩ ትችላላችሁ፣ አላቅም። ግን እያያችሁት ከሆነ እንድትከበርም እንድትናቅም የሚያደርገው የራስ ማንነት ነው። አንዳንድ ሴቶች እኮ ወደው አይደለም አንዳንድ ወንዶችን የሚንቁት። ወንድ እኮ ወንድ ነው እናንተ እንጂ ወንድ እኮ ወንድ ሲሆን ነው የሚያምርበት። ቁም ነገር ነው የማወራችሁ። ወንድ ወንድ ሲሆን ነው የሚያምርበት። እንደው አላቅም፣ ምናልባት ይሄን ቪዲዮ ወንዶች እያያችሁ ከሆነ የወንድምነት ምክሬ ልንገር። ወንድ ሆነ please እባክህ ሌላ ማንነት ውስጥ አትገኝ። ወንድ ሆነ ከሆንክ ወንድ ሆነ ተገኝ። እንድትናቅም እንድትከበርም የሚያደርገው የራስ ማንነት ነው። ላይመቻችሁ ይችላል አሁን የማወራው ነገር አንዳንዶቻችሁ፣ ግን እውነታውን ልንገር፣ አንዳንድ ወንዶች አታከብረኝም፣ ለኔ ያላት እንትን ቀንሰዋል። እንዴት አይቀንስ?
ቀረበችህ፣ አየችህ እኮ። ስትቀርብ ስታይክ ራስህን ወንድ ወይ ደግሞ ይሄ ባል ወይ ደግሞ አባወራ አባት የሚለውን ነገር ሳይሆን ላይክ ላይ ያየችብክ ይሄ ይቅርታ ስለምጠቀመው ቃል ይሄ ውጥጥ ያለ ወጠጤ ወንድ አይነት፣ ገና ህይወት ምን ማለት እንደሆነ ያልገባው፣ ስሜት ላይ ብቻ ትኩረት የሚያደርግ፣ ነገ ህይወት የሚባል ነገር የሌለው፣ በቃ መብላት ምናምን ይሄ መጠጣት ጊዜ ማሳለፍ እንጂ ነገ ቤተሰብ፣ ትዳር፣ ህይወት፣ እሷ በአንተ ላይ እምነት እንዲኖራት የማድረግ አቅም ምናምን የለም። በቃ እንዴት አድርጋ ታክብረህ ታዲያ? ይሄንን አይታብህ እንዴት አድርጋ ነው እንድታከብር የምትፈልገው? መከበር የምትፈልግ ከሆነ መጀመሪያ ራስህን አክብር። ለምን እንደምትኖር እወቅ። ከዛስ ታከብርሃለች። አንተ ራስህን ባዘጋጀህበት ልክ ነው እሷም ልታከብር የምትችለው። እሷ ብቻ ሳይሆን ሰው የተባለ ፍጥረት በሙሉ። ስለዚህ መከበር የሚኖረው መጀመሪያ ራስን በማክበር ውስጥ ነው። ሁለተኛ የምታፈቅራትና የምታፈቅር ከሆነ ልታከብር ትችላለች። ስለዚህ ይህንን አስተካክል። ወደ ሀሳቤ ስመለስ ማክበር የሚለው ራስን ዝቅ ከማድረግ ጋር እንዳታገናኙ ሴቶች። እሺ፣ እያወራችሁ ያለሁት ይሄ ማክበር ማለት እኮ መውደድ ማለት እኮ ነው አይደል? ያንን ሰው ለዛ ሰው ራስን submit ማድረግ፣ በቃ መፍቀድ፣ በአንቺ ህይወት ላይ እሱ እንዲወስን፣ እሱ መንገድ እንዲያሳይሽ፣ እንዲመራሽ መፍቀድ ማለት ነው። እኔ እንዴት እንደሆነ አላውቅም። እኔ ባለሁበት እምነት በክርስትና እምነት ውስጥ ስለ ባልና ሚስት ሲናገር ባል ሚስቱን ይውደዳት ነው የሚለው አይደል? የሚወድበት ልክም ደግሞ ራሱን የቻለ level አለው። በጣም ከፍ ያለ level ነው ሚስቱን መውደድ ያለበት ልክ ይላል። ስለ ሚስቶችም ሲያወራ ደግሞ ለባሏ ትገዛ ነው የሚለውና አንዳንዶቻችሁ የመገዛት ችግር አለባችሁ ሴቶች። እንዴ በራሴ ነገሮችን ሁሉን ነገር በራሴ እኔ እኮ ምናምን ይገባኛል። በራሳችሁ ምንም ነገር ማድረግ አትችሉም አይደለም፣ ግን ልታከብሩ ይገባል። እውነታውን ነው የምነግርሽ። አላከብሩም ምናምን። አንዳንድ ሴቶች በእርግጥ የማታከብሩት በመሰረቱ ከማታፈቅሩት ሰው ጋር ስትሆኑ እንዴት አድርገሽ ታከብሪዋለሽ? የምታፈቅሪውን እኮ ማጣት ትፈሪያለሽ አይደለ? ያ ሰው የሚናገራቸው ነገሮች ለአንቺ ዋጋ አላቸው። ታዲያ በእንደዚህ አይነት ሁኔታ ውስጥ ሆነሽ እንዴት ነው የምትንቂው? በምንም አይነት ሁኔታ ልትንቂው አትችይም። ስለዚህ ሁሉም ወንድ በሚባል ደረጃ የኔ በሚላት ሴት መከበር ይፈልጋል። መከበር ማለት ፍሪው ያልኩሽ አይደለም። አሁን ተንቀጥቀጪ ምናምን አይደለም። ያ አይደለም። ያ እሱ አምባገነንነት ማስፈራራት ነው፣ ማክበር አይደለም። ማክበር ማለት የዛ ሰውን ዋጋ መረዳት። አንዳንድ ሴቶች እኮ አጠገባቸው ያለውን ወንድ ባለመንከባከባቸው አንዳንድ ሰዎችን lose ያደርጋሉ፣ ያጣሉ። ከዛ ካጡ በኋላ ነው በቃ የሚቆጫቸው፣ ወይ ይሄን ሰው ማጣት አልነበረብኝም፣ ይሄን ሰው lose ማድረግ አልነበረብኝም ብለው ይቆጫሉ። እንዴ መጀመሪያ ማን እንትን አለሽ? እንዴ ተይ እንጂ ወንድ እኮ ነው። በዚህ አጋጣሚ አንድ ነገር ልንገራችሁ። ከዚህ በፊትም ደጋግሜ ተናግሬያለሁ። ሴቶች እኔ እግረ መንገድን ያው ብዙ ምክር እየነገርኳችሁ ነው የማልፈው። ህይወታችሁ የተስተካከለ እንዲሆን፣ ህይወትሽ የተስተካከለ እንዲሆን፣ ነገ ዋጋ እንዳትከፊ። አብዛኞቻችሁ አሁን ይሄንን ምክር ስነግራችሁ ከዚህ በኋላ የማወራችሁን ነገር ብዙ የማይመቻችሁ ሴቶች እንዳላችሁ አውቃለሁ። እናንተ ያው ጤነኞች አይደላችሁ። አንዳንዶቻችሁ ህይወታችሁ ራሱ ጤነኛ አይደለም። አንዳንዶቹ አውቀው ነው፣ አንዳንዶቹ ሳያውቁ ሳይፈልጉት ነው። በቃ ጤነኞች አይደላችሁም። አንዳንድ ሴቶች ሲነገራችሁ የማትሰሙ ጤነኞች ያልሆናችሁ ሴቶች አላችሁ። በደንብ አድርገሽ አዳምጪኝ። አጠገብሽ ያለው ወንድ፣ ደጋግሜ ነው የምነግራችሁ፣ አጠገብሽ ያለው ወንድ ህልም ካለው፣ ዓላማ ያለው ወንድ ከሆነ፣ ጠንካራ ታታሪ ሰራተኛ ከሆነ፣ ነገን የሚያይበት መነጽሩ ሰፋ ያለ ከሆነ፣ ለህይወት ያለው ለትዳር ያለው አመለካከት፣ ለቤተሰብ ያለው አመለካከት፣ ለአንቺ ያለው አመለካከት ጥሩ የሆነ ከሆነ አርፈሽ ከዚህ ወንድ ጋር ተጣበቂ። ይህን ስላችሁ ሳታፈቅሩት ለዚህ ነገር ስላለ ይህን ነገሮች ስላሟላ ብቻ አብረሽ ሁኚ እያልኩኝ አይደለም። አንዳንድ ሴቶች ምን አለ መሰላችሁ፣ እኔ ህይወት በችግር ውስጥ ስላለፉ ይሁን አላቅም፣ እኔ የድህነትን ጥግ ስላዩት ይሁን አላቅም፣ የገንዘብ ጥማት ይሁን አላቅም፣ እዚህ ጋር የሆነ ወንድ አፈቅርሻለሁ እያላት ነገ የተሻለ ይሆናል እያለ እየነገራት እየሰራ እየለፋ ባለበት time ላይ ሌላ የተሻለ ወንድ ገንዘብ ያለው ሲመጣ ከዛ ጋር ነው የሚሆኑት። I know ገንዘብ ኃይል አለው እዚህ ምድር ላይ ያስፈልጋል። ብዙ መሰረታዊ ነገሮችን ለማሳካት ያስፈልጋል። ግን የትኛውን ዓለም ለመመስረት ለመብላት፣ እኔ እኮ ግራ የሚገባኝ ለመብላት ከሆነ እኮ ይበላል። ፍቅር ባለበት ውስጥ ቢበላ ግን ጥሩ አይሆንም። መልበሱ የተሻለ ኑሮ መኖሩ መልካም ነው እኮ ግን የት ድረስ ያዛልቅሻል? ያ ገንዘብ የሌለ ቀንስ፣ ያ ገንዘብ ምንጩ የቆመ ቀን ከዛ ሰው ጋር ትቀጥያለሽ።
ሰው በባህሪው ለማዳ እንስሳ ነው ታውቃላችሁ። ከሚያፈቅረው ሰው ጋር ነው መኖር የሚፈልገው። ከማያፈቅረው ሰው ጋር ተው፣ ከማያፈቅረው ጋር አይደለም። እኔ እርግጠኛ ሆኜ የምነግራችሁ አሁን ይሄን ቪዲዮ እንኳን እኔ እያወራሁት ያለሁትን የተናገርኩት ያለሁትን ቪዲዮ እንኳን ባይመቻችሁ ኖሮ ቁጭ ብላችሁ አትሰሙትም አይደል? በቃ የሆነ አሰልቺ ምናምን ቢሆን፣ በቃ ስለ እናንተ ህይወት የማያወራ፣ ዝም ብሎ የማይመለከታችሁ የሚቀባጠር አይነት ቪዲዮ ቢሆን ኖሮ ማንም ቁጭ ብሎ አያየውም። አብዛኞቻችሁ ይህን ቪዲዮ እያያችሁ ያላችሁት የሆነ ትምህርት አገኝበት፣ ጥቅም አገኝበታል፣ ህይወቴን ሊቀይር ይችላል፣ ሊለውጥ ይችላል ብላችሁ ስላመናችሁ ነው ይህን ቪዲዮ እያያችሁ ያላችሁት። ስለዚህ ሰው ከሚያፈቅረው ሰው ጋር ነው እንጂ ከማያፈቅረው ሰው ጋር ሊቆይ ይችላል፣ ሊሰነብት ይችላል። ግን boring፣ በጣም ነው የሚሰለቸው። ስለዚህ አሁን አብሮሽ ያለው ወንድ አላማ ያለው ጠንካራ ከሆነ፣ ነገን የሚያስብ ከሆነ አትጠራጠሪ። ዛሬ ላይ የምትመለከቻቸው ትልቅ ስኬት የደረሱ፣ ትልቅ ቦታና ትልቅ ስኬት ላይ የደረሱ ሰዎች ትላንትና የለፉ፣ ትላንትና ዋጋ የከፈሉ፣ ትላንት ምንም ያልነበራቸው፣ ትላንትና ከምንም የተነሱ ወንዶች ናቸው ትልቅ ስፍራ ላይ ደርሰው ዛሬ የተሻለ ኑሮ እየኖሩ ያሉት። ስለዚህ አስቢያ፣ ነገን ተሻግረሽ አታይም እንዴ? እሱ ውስጥ ነገን ተመልከች እንጂ። ያው ስለ ጤነኛ ወንድ ነው እየነገርኳችሁ ያለሁት። ነገን በሱ ውስጥ ተመልከቺ። የት ይደርሳል? የት ይሄዳል? ምንድነው እኔ ማድረግ ያለብኝ? ምንድነው ከሱ ጋር ሆኜ ላደርግለት የሚገባው የሚለውን ነገር አስቢለት እንጂ በዚህ ሰዓት ምናምን ህይወት እንደዚህ አይደለም ወዳጆች፣ አልጋ በአልጋ አይደለችም። Process የሚባል ነገር አለ። በሂደት ሁሉም ነገር በሂደት ነው የሚሆነው። ስለዚህ እንዴት ነው ገባ ወጣ የሆነ ምግብና በስነ ስርዓት የተሰራ ምግብ፣ ስል ያለ ምግብ ጥፍጥናው ላይ እንደሚለያይ ሁሉ ህይወትም እንደዚህ ነች። በአንድ የሆነ ነገር ውስጥ ስትገቢ አትችይውም። በቃ ትዕቢት ሊደፋሽ ነው፣ እዚህ ጋር ጥግ ነው የሚደርስብሽ። በጊዜ ሂደት ግን ራስሽ የገነባሽ ህይወት ግን ለራስሽ ስለሚጣፍጥሽ በቻልሽው አቅም ከሱ ጋር submit አድርጊ፣ አክብሪው። ማለት በቃ አያስደስተኝም ያለሽ ነገር ካለ በቃ ተይለት። አንዳንድ ነገሮች አይመቸኝም፣ ይሄ ነገር አይመቸኝም፣ ደስ አይለኝም ካለሽ ምን ነው ብትተይለት እንዴ? የፍቅር አጋርሽ አይደል? ነገ ባልሽ ሊሆን የተዘጋጀው ወንድ አይደል? አንዳንዶች እኮ እልህ ነው የሚያያዙት። እኔ ይገርሙኛል። በውስጥ መስመር አብዛኞቹን ስሰማቸው ያለ መስማት አይደለም ችግራቸው፣ ያለ መከባበር፣ submit ያለ ማድረግ፣ እልህ። በዚህ አጋጣሚ ሴቶች ልንገራችሁ፣ ያው ለሴቶች ነው ይሄን ቪዲዮ እየሰሩ ያለው ስለሆነ ማለት ነው። አብሮሽ ያለ ፍቅረኛሽ፣ እጮኛሽ የሆነ ነገርን ተይ ካለሽ በቃ ተይው። ካልወደደው relationship ኣችሁ አደጋ ላይ እንዳይወድቅ ከመፍራት ነው አንደኛ እንደዛ የሚልሽ። ሁለተኛ እሱ ካላስደሰተው፣ ያው ሁሉም ነገር እያልኩኝ አይደለም፣ አመዛዝናችሁ አሁን ታይ ያለሽ ነገር relationship ኣችሁ ላይ ባለመተውሽ ተጽዕኖ የሚፈጥር ነገር ከሆነ በቃ ተይው። እኔ አንዳንዴ ምን አስተውላለሁ መሰላችሁ? እዚህ ጋር ከሱ ጋር ከፍቅረኛ ከምትለው ወንድ ጋር እያወራሽ ሌላ ወንድ ደግሞ ሲያወራ ድጋሚ ታወራዋለች ከሌላ ወንድ ጋር። ምን ሆነሻል sister? ይሄ ዓለም ቆይ አንድ አንድ ወንድ ነው የምታገቢው ወይስ ስንት ነው ንገሪኝ እስቲ። ተጨማምሪያለሽ ሌላ ሶስት አራት ወንድ፣ አምስት ስድስት ሀሳብ አላችሁ እንደዛ የመጨመር? አንድ ወንድ ከሆነ የማግባት ፕላንሽ የጀመርሽበት ጊዜ እጮኝነት ወይ ደግሞ relationship የጀመርሽበት ጊዜ ጤነኛ ከሆነ በቃ ከዛ ወንድ ጋር አታውሪ። ነገ ህይወት ሆነኛል ብለሽ ካመንሽበት፣ ጠንካራ ወንድ ከሆነ፣ ታታሪ ከሆነ፣ የሚያፈቅርሽ ከሆነ፣ ላንቺ የሚጨነቅ ከሆነ ምንድነው ከሌላ ጋር እንትን የምትይው? ያው ይሄን ስላችሁ ወንዶች እንደዚህ ያደርጉም እያልኩ አይደለም። በቃ ሀሳቤ ስለ ወንዶች አይደለም፣ ስለ ሴቶች ስለሆነ ሌላ ጊዜ ስለ ወንዶች እሰራለሁ። ግን በቃ ተው እንዴ ተው፣ በቃ እናንተ እርድናም አይደለም ስልጣኔም አይደለም። በቃ አክብሪ ማለት submit አድርጊ። ከሱ ውጭ ሌላ ቦታ አትሂጂ፣ አትግቢ። አንዳንድ ቦታዎች ላይ ታይ ካለሽ የሆነ ነገር ታይ፣ ይሄን አድርጊ ሲልሽ ደግሞ አድርጊ። ለእናንተ ለሚጠቅማችሁ ነገር ነው፣ ለሁለታችሁ የሚጠቅማችሁ ነገር ነው ያለሻል። ስለዚህ የመጀመሪያው ይሄ ነው። ሁሉም ወንድ መከበር ይፈልጋል። ያው በባህሪው የአባወራነትን ቦታ የሚይዘው ወንድ ስለሆነ ማለት ነው። ነገ ትዳር ውስጥ ሲገባ ባል ነው፣ የልጆች ሲፈጠሩ ደግሞ አባት ነው፣ የቤቱ ምሰሶ መሪ ነው፣ protective ጠባቂም ጭምር ነው። ስለዚህ ከውጪ ብዙ challenge ኦች እያሉበት ቤት ውስጥ ደግሞ respect የማያገኝ ከሆነ አይ አላቅም፣ አይቀጥልም። ትዳር ውስጥ ከሆነ አይቀጥልም። ቢቀጥል ራሱ ጤነኛ ሆኖ አይቀጥልም። Relationship ላይ ገና ጮኝ ላይ ከሆነ ደግሞ ያላችሁት አትጠራጠሪ፣ ይፈርሳል። ምንም ጥያቄ የለውም። ስለዚህ የመጀመሪያው እንድታከብር ይፈልጋል ማለት ነው። ሁለተኛ እንድታደርግለት የሚፈልገው፣ በዚህ አጋጣሚ ለዚህ ቤት አዲስ የሆናችሁ ሰዎች እና subscribe ያላደረጋችሁ ሰዎች please subscribe አድርጉና እንደዚህ የሚጠቅሙ ሀሳቦችን ታገኛላችሁ። እና ደግሞ like ም አድርጉት። እናንተ አሁን የተማራችሁ አይደል? ቁጭ ብላችሁ የታነጻችሁ አይደለ? ስለዚህ ሌሎች ጋር እንዲደርስ ከፍ እንዲል ቪዲዮን like ማድረጋችሁን አትርሱ። ወደ ሁለተኛው ሀሳብ ያልፋለሁ። ሁለተኛ አንድ ወንድ እንድታደርጊለት የሚፈልገው፣ ሁሉም ወንድ በሚባል ደረጃ ውብ ሆነሽ እንድትታይለት። ያው ይሄን ስናገር አሁን የውበት ጉዳይ ሴቶች ቆንጆ ናችሁ እናውቃለን። በተፈጥሮ በጣም ውብ የሆናችሁ ሴቶች አላችሁ። አንዳንድ ሴቶች ደግሞ በልጅነታቸው በቃ እዚህ ግቡ የማይባሉ ሴቶች ይሆኑና ካደጉ በኋላ wow የሚያስብል አይነት ውበት ያላቸው ሴቶች አላችሁ። እስቲ በዚህ አጋጣሚ ራሳችሁን ቆንጆ ነኝ ብላችሁ የምታስቡ ሰዎች፣ በራሳችሁ የምትተማመኑ ሴቶች፣ ውብ እንደሆናችሁ የሚሰማችሁ ሴቶች comment ላይ የሆነ ነገር አስገባ አለው በሉኝ እስቲ፣ አንድ ቁጥር ወይ የሆነ ነገር ጻፉልኝ። በቃ በራሳችሁ የምትተማመኑ ሰዎች comment ላይ የሆነ ነገር አስቀምጡልኝ። አሁን ለምንድን ነው ይሄንን ያልኳችሁ? የትኛውም ወንድ ነው የምላችሁ፣ የትኛውም ወንድ ሚስጥር ልንገራችሁ አይደል? ያገባም ያላገባም የኔ የሚላት ሴት ለሱ ግልጽ ነው፣ ቆንጆ ውብ መሆን አለባት። ይሄን በተደጋጋሚ ሰርቻለሁ። ይሄ ተክለ ቁመናዋ ቅርጿ የሚያምር ምናምን ብዬ በተደጋጋሚ ሰርቻለሁ። ግን እሱን ብቻ አይደለም ማሰብ ያለባችሁ። ውብ ሆነሽ እንድትታይለት ይፈልጋል means ለሌሎች ሰዎች። አሁን አንዳንዶቻችሁ ላይመስላችሁ ይችላል። እኛ ወንዶች በባህሪያችን አነጻጻሪዎች ነን። የኔ ሚስት፣ የኔ እጮኛ፣ የኔ ፍቅረኛ ከሌሎች አንጻር ምናምን የሚባለውን ነገር እናያለን። እንዳይመስላችሁ። ወንዶች አንዳንዴ ተሰብስበው ቁጭ ብለው ስለ ሴቶች ካወሩ ሀሳብ ከተነሳ ይወራል። በነገራችን ላይ አይወራም ማለት አይደለም፣ ግን ተነስቶ ስለዛ ጉዳይ ሲወራ እንዴት ናት ምናምን ይባላል። እቹት እኮ ፎቶዋ እስቲ ምናምን። ከዛ ምንድን ነው ፎቶ የምናየው? ለምንድን ነው የምናየው? Wow ቆንጆዬ ናት። ምኗ? ጥያቄው ምኗ ነው ቆንጆ ነው? መልኳ ነው? ፈገግታዋ ነው? አቋሟ? አብዛኞቻችን ከ100% 90% በሚባል ደረጃ ተክለ ቁመና ነው የምናየው። Wow ውብ ነች ምናምን። ከዛስ መልክ ምናምን። ለምን እኛ ምን እናውቃለን? Nature ኣችን ነዋ፣ ተፈጥሯችን። እኔ ምንም የማውቀው ነገር የለም። ለምን እንዲሆነ ተብሎ የሰራው ነው መጠየቅ ያለባችሁ። እኛ ምን እናውቃለን? ስለዚህ ሁለተኛው ሁሉም ወንድ እንድትሆኝለት ወይ ደግሞ እንድታረግለት የሚፈልገው ቆንጆ ሆነሽ በቃ date ስትወጡ ሊሆን ይችላል፣ walk ስታረጉ ሊሆን ይችላል። እኔ እንደ ሌሎች እየተሳደብኩኝ አላወራም፣ ግን በቻላችሁት አቅም ራሳችሁን ጠብቃችሁ ባለሽ ነገር፣ የሌለሽን ነገር አምጪ እያልኩኝ አይደለም። በቃ ባለሽ የተሰጠሽ ውበት አለ። ፀጉርሽን ጽድት አድርገሽ ማስያዝ ሊሆን ይችላል። አለባበስሽን ይኸው ዝም ብለሽ ቤት ውስጥ የምትዩበትን ልብስ ምናምን አድርገሽ አትምጪ። ገና ለገና ያፈቅረኛል በሚል ማለት ነው። በቃ ጽድት ብለሽለት ስትመጪና normal ሆነሽ ስትመጪ አንድ አይደለም። እሱ ራሱ ያ wow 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 የሚል። ስለዚህ ቆንጆ ነሽ እንድትታይለት ይፈልጋል። ሶስተኛውና የመጨረሻው በጣም ብዙ ሴቶች መረዳት ያለባችሁ ማወቅ ያለባችሁ ከፍቅረኛሽ ጋር ስትሆኝና ከትዳር አጋርሽ ጋር ስትሆኝ እንዲሁም ለራስሽም ለህይወትሽም ማወቅ ያለብሽ ነገር ምንድነው? እሱ ካንቺ ከሚፈልጋቸው ዋና የሚባሉ ነገሮች መካከል አጋዥ እንድትሆኝ ረዳት እንድትሆኝ ነው። ይሄ የተፈጠርሽበት ራሱ ዋና ዓላማ ነው። በቃ አለቀ። ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት ልፍጠርለት አይደለም የሚለው፣ እንፍጠርለት እኮ ነው የሚለው። ከዛ አጥንት ወስዶ ነው ያን አጥንት ሴት አድርጎ ሰርቶ አመጣት የሚለው። የመጣሽው አጋዥ ረዳት እንድትሆኝ ነው። አጋዥ ምንድን ነው? ቆይ ቃሉ ራሱ እኮ አጋዥ ማለት የሆነ እየሰራ ያለን ሰው support የሚያደርግ ማለት ነው አይደል? የሚደግፍ፣ የሚያጠነክር፣ የሚያበረታታ ማለት ነው። አንዳንድ ሴቶች አጋዥ አይደሉም፣ አፍራሽ ናቸው፣ ህይወት የሚያፈርሱ። እኔ እንዴት ላስረዳችሁ? እሱ አሁን እኔ ስለ ጤነኛ ወንድ ነው በነገራችን ላይ የማወራው። ትዳር ዓለም ምን ማለት እንደሆነ ስለገባው፣ ወደ ትዳር ለመግባት ራሱን እያዘጋጀ ስላለ፣ የህይወት ትርጉም ምን ማለት እንደሆነ ስለገባው፣ ስለ አፍቃሪ ወንድ ነው እየነገርኩሽ ያለሁት። ራሱን ለዚህ ነገር አዘጋጅቶ፣ እንዴት ብዬ ልንገርሽ፣ ለአንቺ ራሱን አዘጋጅቶ ባለበት time ላይ ካላገዝሽው፣ ምንድነው ማገዝ ማለት? ይሄ መፍለጥ ምናምን እኮ አይደለም እያወራችሁ ያለሁት፣ ቅድም ተናግሬዋለሁ። እሱ እንዲበረታ፣ እሱ እንዲጠነክር ማድረግ፣ ከፍ እንዲል ማድረግ። አንዳንዶች እንዴት ብዬ ልንገራችሁ፣ እሱ ለምሳሌ በዚህ ሰዓት ህይወት በራሱ challenge ነው አይደል? ህይወትን መምራት የመኖር ህልውና በራሱ ከእግዚአብሔር በታች እግዚአብሔር ያኖራል፣ አላህ ያኖራል፣ አይኗ አውቃለሁ። ግን እንዴት ነው እዚህ ምድር ላይ ሲኖር challenge ኦች ይበዙ የለ? ብዙ ነገሮች አሉ፣ ውጣ ውረዶች አሉ። እነዛን ነገሮች አሸንፎ win አድርጎ ለመውጣት ራሱን እያዘጋጀ ባለበት ሰዓት ከጎኑ ሆነሽ አለሁልህ፣ በርታልኝ፣ አለው የኔ አባት፣ አይዞ ምናምን ማለት ሲገባሽ፣ በተግባር ልትረጁ ሲገባሽ የመበሳጫ፣ የመናደጃ፣ ተስፋ የመቁረጫ መንገድ ስትሆኝ አይከብድ እንዴ? ምን ታደርጊለታለሽ ታዲያ? እዚህ ብቻውን አይኖርም እንዴ? እንዳጠገቡ ሆነሽ ህልሙ ላይ እንዲደርስ ማትረጁ፣ የሚያስበውን ዓለም እንዲያሳካ ማታግዡ ከሆንሽ ምን ታደርጊለታለሽ እንዴ? በቃ እኮ ከእንስሳም ጋር መኖር ይቻላል እኮ፣ ከውሻ ከድመት ጋር እንዲህ ተዋዶ መኖር ይቻላል እኮ። ሴት ያስፈለገበት ምክንያቱ ምንድን ነው? እንድታግዡ ነው። እና please ለምሳሌ አሁን ከውጪ እሱ ደብሮት መጥቶ ሊሆን ይችላል። አይ ነው በእርግጥ ሁለታችሁም እንዴት አድርጋችሁ መቀጠል እንዳለባችሁ፣ እንዴት አድርጋችሁ treat መደራረግ እንዳለባችሁ ቪዲዮ ሰራለሁ። ግን እሱ ከውጪ ለምሳሌ ከስራ ደክሞት መጥቶ ሊሆን ይችላል። ከሰዎች ጋር ተነጋግሮ መጥቶ ደብሮት ሊሆን ይችላል፣ ደክሞት ሊሆን ይችላል። የዚህ ሰዓት ቤት ሲመጣ ወይ ደግሞ አብራችሁ ስትገናኙ ህመሙን በአንቺ መርሳት የለበትም፣ ድብርቱን በአንቺ መርሳት የለበትም፣ ድካሙን በአንቺ ቀለል ሊለው አይገባም። አንቺም እዚህ ጋር የምትበጠብጪ ሆነሽ ከጠበቅሽው አብዛኞቹ ትዳር የሚፈርሱት በዚህ ነው። በቃ ቤት ሁሉ መግባት ይደብረዋል። አንዳንድ ወንድ አይታችሁ አጋጥሟችሁ አያውቅም? ባለ ትዳር ሆኖ ከስራም ሊወጣ ይችላል፣ ስራም ሳይኖረው ብቻ አላውቅም፣ ቤት ሁሉ መግባት በቃ ኡፍ የፈረደባት ሴትዮ አይነት በቃ ስልችት የማለት አይነት ወሬ ለምን? አግዢው እንጂ እርጂው እንጂ። ይገባኛል። በእርግጥ ሴቶችም ወዳችሁ አይደለም በዚህ ጭቅጭቅ ውስጥ የምትገቡት፣ ንትርክ ውስጥ የምትገቡት፣ ብዙ አላስፈላጊ ነገር። አንዳንዴ እልህ እኮ ነው። አንዳንዶቹ እኮ እልህ ነው እንደሚያደርጋቸው። እሱ እንደዚህ አድርጎ እንደዚህ በድሎኝ እኔ እንዴት እንዲህ ዝም ብዬ ምናምን ምናምን። አይጠቅማችሁም። እልህ አትጋቡ፣ እልህ ውስጥ አትጋቡ። በቃ ተረዳዱ፣ እየተጋገዛችሁ ትኖሩ። ህይወት እቺ ይሄ ብቻ አይደለም። እውነት እኔ አሁን የተረዳሁት ምን መሰላችሁ? ትልቅ ዓለም እቺ ዓለም 60 70 80 ነው የምንኖርባት። ለየትኛው ህይወት ብለሽ ነው ተነቋቁረሽ ህይወትሽ ተበድሎ ሳትደሰቺ ሳትደሰት መኖር ያለባችሁ? ለየትኛው ህይወት ብላችሁ በቃ ተፋቀሩ። አንድ ትዳር ውስጥ የገባችሁ ሰዎች ተፋቱ ብዬ አልመክርም። ምክንያቱም ትዳርም ይሄ የትዳርም ፍቺ ማበረታታ አይነት ወንድም አይደለሁም። በቃ ትዳር የእድሜ ልክ ውሳኔ ነው ብዬ ነው የማምነው። አንዴ ያው አስቀድሞ ትዳር ውስጥ ተረጋግቶ መግባት፣ ከገቡ በኋላ ግን ተስማምቶ መኖር ነው ያለው አማራጭ። ተጋግዞ ነው እንጂ ተዋዶ መኖር እንጂ ምንም ሌላ ማድረግ የሚቻለው ነገር የለም። ስለዚህ ለዚች አጭር ዓመት ስንት ዓመት ስንት 30 40 ዓመት አብራችሁ እኮ የምትኖሩት አለ በትዳር በዛ ከተባለ 50 ዓመት ነው። ምናልባት በ20 ዓመት እንኳን ብትጋቡ 70 ዓመት ብትኖሩ በቃ 50 ዓመት ትኖራላችሁ። እኔ ያኖርላችሁ። መቶም ከመኖር የምትፈልጉ ሰዎች ካላችሁ ኑሩ። ግን ትርፍ ምን ያደርግላችኋል? መቶ ትርፉ ድካም ነው። በቃ ታረጃላችሁ። ግን ለዚች አጭር ዓለም 50 እና 40 ዓመት 30 ዓመት 20 ዓመት አይታወቅም እኮ፣ ፈጣሪ እድሜ ከሰጠን ነው እሱ ነው። በቃ ተዋዳችሁ ብትኖሩ አይሻልም? ተከባብራችሁ ብትኖሩ አይሻልም? Please እባክሽ፣ የትኛውም ወንድ ይሄንን ይፈልጋል፣ እንድታግዢ ይፈልጋል። አሁን ራስሽን አንድ ጥያቄ እንድጠይቅ ይፈልጋለሁ። ምን ላይ ነው ያለሁት ብለሽ ጠይቂ እስቲ። ከባለቤትሽ ጋር እንዴት ነሽ? ከእጮኛሽ ጋር እንዴት ነሽ? ደስተኛ ነው ባንቺ? እውነት ስለ አንቺ ሲያስብ ውስጡ ያርፋል፣ ልቡ ያርፋል ወይስ ይሰለቻል? ወይስ ይናደዳል? ወይስ ይበሳጫል? አለችልኝ ይላል ወይስ እቺ ደግሞ ምናምን ነው የሚለው? ምንድን ነው የሚለው ነው ጥያቄው። በጣም ብዙዎቻችሁ እንድጠይቁት የምፈልገው ጥያቄ ይሄንን ነው። በቃ ፍቅረኛሽ ላንቺ ያለው አመለካከት ምንድን ነው? ባለ የትዳር አጋርሽ ስላንቺ ሲያስብ ውስጡ የሚፈጠረው ስሜት ምንድን ነው? አለችልኝ፣ ከጎኔ ናት፣ በቃ እሷ እኮ ምናምን ይላል ወይስ ስልችት ነው የሚለው? ራሳችሁን ጠይቁ። ስለዚህ የሚደሰት የሚኮራ ባንቺ ከሆነ እንኳን ደስ አለሽ፣ ይሄንን ባህሪሽን ቀጥይበት። ግን አይ እሷ ማለት እኮ እሷ እኮ ማለት ስለ አንቺ ሲያስብ ምንድን ነው ሊያስብ የሚችለው? አንዳንዴ የሰው ልጅ ሲጨንቀው ራሱ እኮ ለሰው ስሜቱን share ያደርጋል አይደለ? ለሰው ስሜቱን share ሲያደርግ ስለ አንቺ ምንድን ነው የሚያወራው? እሷ እኮ በቃ አልቻልኳትም፣ ያገዘችኝ አይደለም፣ የረዳችኝ አይደለም ምናምን፣ በቃ እኔ ምን ባረጋት እንደሚሻለኝ አላውቅም። እንደዚህ አይነት ወሬ ነው የሚያወራው ወይስ ደግሞ እሷ ማለት እኮ ፍቅር ነች፣ እሷ ማለት እኮ እናት ነች፣ እሷ ማለት እኮ ህይወት ነች፣ እሷ ባትኖርልኝ ብሎ ነው የሚያወራው? ስለዚህ እባካችሁ ሴቶች፣ ያላገባችሁ ሴቶችም እንዲሁም ደግሞ ያገባችሁ በትዳር ውስጥ ያላችሁ፣ አሁን የነገርኳችሁን እነዚህን ሶስት ነገሮች የምታደርጊለት ከሆነ አጠገብሽ ላለው ወንድ አትጠራጠሪ። አንቺን አለማፍቀር፣ አንቺን አለመንከባከብ፣ ለአንቺ ቦታ አለመስጠት፣ ለአንቺ ጊዜ አለመስጠት አይችልም። ከሌሎች ሴቶች ሁሉ ነው አስበልጦ የሚያዩሽ። ምን አልኩሽ? አንደኛ እንድታከብሪ፣ submit እንድታደርጊለት ይፈልጋል። አዎ ይገባኛል። ድሮም ወንዶች ስናከብራቸው አክብሬው አክብሬው ናቀኝ ምናምን፣ እሱ reason አለው፣ ሌላ reason ይኖረዋል። ሁለተኛ ውብ ሆነሽ እንድትታይለት ይፈልጋል። ይሄ በቃ ለምን ስምንት አይደለም ለምን 20 ልጅ አትወልጂም? ባለሽ ነገር በቃ ፏ ብለሽ እንድትታይለት ይፈልጋል። ሶስተኛውና የመጨረሻው ረዳት እንድትሆኝለት፣ አጋዥ እንድትሆኝለት ይፈልጋል ብያቸዋለሁ። ስለዚህ እነዚህን ሶስት ነገሮች ካደረግሽ አትጠራጠሪ። ከአንቺ ጋር የማይሆንበት፣ አንቺን የማያፈቅርበት፣ ለአንቺ ራሱን submit የማያደርግበት፣ ከአንቺ ውጪ ሌላ ሴት የሚመለከትበት ምንም ምክንያት አይኖረውም። ይሄ ነው ያለው ሀሳብ። እኔን በግል ማናገርና ማማከር የምትፈልጉ ሰዎች፣ በተለይ ይሄ ግጭት ውስጥ ያላችሁ ሰዎች፣ የተጋጫችሁ እንዴት ነው? ይሄን ሰሞን ሁለት ቪዲዮ ሰርቻለሁ ላስታርቃችሁ ምን ላይ ነው ያላችሁት በሚል። ያው ብዙ reason ኦች ይነገራሉ እንጂ ስለመጣያ ከዛ አሁን ላስታርቃችሁ ብሎ የመጣ ሰው የለም። እና ከፍቅር አጋራችሁ ጋር፣ ከእጮኛችሁ ጋር፣ ከትዳር አጋራችሁ ጋር የጣላችሁ ሰዎች፣ ምናልባት እኔ እንዳስማማችሁ እንዳስታርቃችሁ የምትፈልጉ ሰዎች ካላችሁ፣ እንዳወራላችሁ፣ ይቅርታ እንጠይቅላችሁ የምትፈልጉ ሰዎች ካላችሁ ከታች እኔን የምታገኙበት የቴሌግራም username ኤን አስቀምጥላችኋለሁ። በዛ እየመጣችሁ ልታማክሩኝ ልታናግሩኝ ትችላላችሁ። ማወቅ መጠየቅ የምትፈልጉትን ነገር ካለ በዛው ቴሌግራም ላይ እኔ ልታገኙ ትችላላችሁ። ቴሌግራም ላይ ጥያቄ ጠይቃችሁ ያልተመለሰላችሁ ሰዎች እመልሳለሁ። ቀስ እያልኩኝ ነው የምመልሰው። ምክንያቱም ከዚህ ከቪዲዮ ለእናንተ እዚህ ዩቲዩብ ላይ ከመስራት ሌላ ደግሞ ሌላ ብዙ የምሰራቸው ስራዎች አሉ። ስለዚህ እነዛን ስራዎች ከጨረስኩ በኋላ ከእናንተ በፊት ቀድሞ የመጡ ሰዎችን ነው ማስተናገደው። ከዛ ቀስ እያልኩ ነው ወደ እናንተ የምመጣውና ታገሱኝ፣ እመልስላችኋለሁ። የአንዳንዶቻችሁ ጥያቄ ደግሞ ተመሳሳይ የሆነ ነገር ሲሆን ደግሞ እንደዚህ ቪዲዮ እየሰራው በአንዴ የምለቅላችሁ ይሆናል። በሌላ ተመሳሳይ ቪዲዮ እስከምንገናኝ ቪዲዮ ከተመቻችሁ like አድርጉ፣ አዳዲስ ሰዎች subscribe ያደረጋችሁ ቤተሰብ ሁኑ። በሌላ ተመሳሳይ ቪዲዮ እስከምንገናኝ ወዳችኋለሁ። መልካም ጊዜ።